በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ልጆች በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሆነ የሰላምታ ቃል ሰላም እላችኋለሁ። ከእግዚአብሔር አባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። እንደተለመደው ይሄ የመጽሐፍ ቅዱስ ጥናት የምናጠናበት ተከታታይ ፕሮግራማችን ነው። በዚህ መርሃ ግብር ውስጥ ከዚህ ቀደም እንደምናስታውሰው የብሉይ ኪዳን ዳሰሳ እያደረግን እንገኛለን። የብሉይ ኪዳን መጻሕፍትን በምንዳስስበት ወቅት ሁላችንም የእግዚአብሔርን ቃል የእግዚአብሔርን ሐሳብ ከራሱ ከእግዚአብሔር ቃል ውስጥ እንድንረዳ፣ መጽሐፍ ቅዱሳችንን እንድንወድ፣ መጽሐፍ ቅዱሳችንን እንድናነብ፣ ወደ መጽሐፍ ቅዱስ ሐሳብ ውስጥ እንድንገባ እጅግ ይረዳናል ይሄ የትምህርት ክፍለ ጊዜ። ስለዚህ ሁላችንም የእግዚአብሔርን ሐሳብ አሁንም ከመጽሐፍ ቅዱስ ላይ ማወቅ እንድንችል አብረን የብሉይ ኪዳንን ቅኝት እናደርጋለን። እንደተለመደው ሁል ጊዜም ቢሆን ይሄን ክፍል ስንጀምር አንድ የመጽሐፍ ቅዱስ ክፍል አነብላችኋለሁ። ከሐዋርያው ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 9 ቁጥር 4 እና 5 ላይ ያለውን ክፍል በማንበብ የዛሬውን ትምህርታችንን እጀምራለሁ። እነርሱ እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ሥርዓት የተስፋውም ቃላት ለነሱ ናቸው። አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በሥጋ መጣ። እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን። ስለዚህ እግዚአብሔር ቃል እግዚአብሔር አምላካችን የተባረከ ይሁን። መጽሐፍ ቅዱስን ከብሉይ ኪዳንም እናንብብ፣ ሐዲስ ኪዳንንም እናንብብ፣ ብቻ መጽሐፍ ቅዱስ ካነበብን የምናየው ኢየሱስ ክርስቶስን ነው። መጽሐፍ ቅዱስን እያነበቡ ኢየሱስ ክርስቶስን አለማየት አይቻልም። እያንዳንዱ የመጽሐፍ ቅዱስ ክፍል ከዘላለም ዘመናት በፊት የነበረውን ደግሞ በዘመን ፍጻሜ በስጋ የተገለጠውን እስከ ለዘላለም ድረስ ያው ሆኖ የሚኖረውን ጌታችን መድኃኒታችን ኢየሱስ ክርስቶስን ያሳዩናል የእግዚአብሔር ቃላት። ብዙ መጽሐፍ ቅዱስ ስንማር ብዙ ኢየሱስ ክርስቶስን እናውቀዋለን። ለዚህ ነው መጽሐፍ ቅዱሳችንን የምናጠናው እና እርሱ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። ክብር፣ ምስጋና፣ ውዳሴና አምልኮ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ከዘላለም እስከ ዘላለም ይሁን፣ አሜን። ባለፉት ሁለት ተከታታይ ክፍሎች የብሉይ ኪዳን ዳሰሳ የመግቢያ ሐሳቦችን ስንነጋገር ነበር። የመግቢያ ትምህርቶችን ስንነጋገር ነበር። በዚያ ክፍል ላይ ብሉይ ኪዳንን የምናጠናበትን ዓላማ፣ የብሉይ ኪዳንን ምንነት በተወሰነ መልኩ ለመቃኘት ሞክረናል። ቀጥታ ወደ መጽሐፍ ቅዱሳችን ከመግባታችን አስቀድመን በሚገኘው የመጽሐፍ ቅዱሳችን ዝርዝር መጻሕፍትን በሚያሳየን ማውጫ ውስጥ እነዚያን መጻሕፍቶች በተወሰነ መልኩ ማን የጻፋቸው፣ መቼ ነው የተጻፉት፣ አከፋፈላቸው ምን ይመስላል፣ የብሉይ ኪዳን መጻሕፍት የተጻፉበት ዓለም ምን ይመስላል የሚሉ ጥቂት ቅኝቶችን ለማድረግ ሞክረን ነበር።
ዛሬም የእግዚአብሔር ጸጋ እያገዘን፣ የእግዚአብሔር ምሕረት እያገዘን፣ የእግዚአብሔር መንፈስ እያገዘን ወደ ዋናው ሐሳባችን ወደ ዋናው ትምህርታችን እንገባለን። ይሄንን ክፍል ክፍል አንድ ብለን መውሰድ እንችላለን። እንግዲህ ብሉይ ኪዳንን ቅኝት በምናደርግበት ሰዓት እያንዳንዱን የመጽሐፍ ቅዱስ ክፍል ዋና ዋና ሐሳቦቹን ከተለያየ angle እያየን እዛ ውስጥ የምንቆይበት አይደለም። ቅኝት ነው የምናደርገው። መጽሐፎቹ ውስጥ እንድትገቡ፣ ወደ መጽሐፉ ገብታችሁ ነገሮችን እንድትመለከቱ እናንተን ማገዝ ስለሆነ በዚህ የቅኝት ጉዟችን ውስጥ፣ በዚህ የዳሰሳ ጥናታችን ውስጥ መጽሐፍ ቅዱሳችንን የብሉይ ኪዳናችንን ክፍል ለማጥናት ብዙ መንገዶች አሉ። ብዙ የመጽሐፍ ቅዱስ ተማሪዎች የተለያዩ መንገዶችን ይጠቀማሉ። በጣም ቀላልና የተሻለ ነው ብዬ በወሰድኩት አካሄድ ይሄንን ክፍል ለማየት እንሞክራለን። ብሉይ ኪዳንን ዳሰሳ ስናደርግ ዋና ዋና ርዕሰ ጉዳዮች ላይ ትኩረት እንደምናደርግ ዳሰሳ እንደመሆኑ መጠን እሙን ነው። ስለዚህ ታሪኮቹ በተፈጸሙበት ዘመን ብሉይ ኪዳንን ከፋፍሎ ማየቱ ደግሞ የተሻለ ሆኖ አግኝቼዋለሁ። ስለዚህ የምናደርገው ብሉይ ኪዳንን ስንዳስስ ታሪኮቹ በተፈጸሙበት ዘመናት ከፋፍለን ነው የምናየው ማለት ነው። ዋና ዋና ክስተቶቹ የተፈጸሙበት ዘመናት። በዚህ አግባብ የሄድን እንደሆነ ብሉይ ኪዳንን በስድስት አበይት ዘመናት ከፍለን ማየት እንችላለን። እነዚህንም በቅደም ተከተል እንደዚህ ተቀምጠዋል። አንደኛው ቅድመ ዘመነ አበው ብለን አስቀምጠናል። ሁለተኛው ዘመነ አበው፣ ሶስተኛው ዘመነ ሕግ፣ አራተኛ ዘመነ መሳፍንት፣ አምስተኛ ዘመነ ነገስት፣ ስድስተኛ ዘመነ ምርኮና ከምርኮ መልስ። ስለዚህ የብሉይ ኪዳናችንን በስድስት ከፈልነው ማለት ነው በቀላሉ። በስድስት የከፈልንበት ደግሞ አይነተኛ ምክንያት ዋና ዋና የብሉይ ኪዳን ታሪኮች የተፈጸሙበትን ዘመን ምክንያት አድርገን ነው። ጥሩ፣ እንዲህ ከሆነ ወደ መጀመሪያው ሐሳብ ነው የምንሄደው። ወደ መጀመሪያው ሐሳብ እንሄዳለን። እርሱም የመጀመሪያው ትምህርት ቅድመ ዘመነ አበውን የምናገኝበት ትምህርታችን ነው። ስለዚህ በዚህ አከፋፈል ቅድመ ዘመነ አበው ብለን የምንጠራው ከአብርሃም መጠራት ቀድሞ ያለውን ዘመን ማለት ነው። ሁላችን እንደምናውቀው መጽሐፍ ቅዱስ ላይ አብርሃም የተጠራው በኦሪት ዘፍጥረት ምዕራፍ 12 ላይ ነው። ስለዚህ በቅድመ ዘመነ አበው የምንዳስሰው ክፍል ከኦሪት ዘፍጥረት ምዕራፍ 1 ጀምረን እስከ ምዕራፍ 11 ያለውን 11 ምዕራፎች እናያቸዋለን። ምናልባት ይሄ የመጽሐፍ ቅዱስ ክፍል ኦሪት ዘፍጥረት ምዕራፍ 1 እስከ 11 ያለው ወደ ሁሉም የመጽሐፍ ቅዱስ ክፍሎች የምንሻገርበት የምንንደረደርበት መግቢያ ነው ማለት ነው። ስለዚህ በቅድመ ዘመነ አበው ውስጥ ነው ከዚህ በኋላ የምንቆየው ለጥቂት ክፍሎች ያክል። ደግሜ ያስታውሳችኋለሁ፣ የብሉይ ኪዳን ዳሰሳ እያደረግን ነው። መጽሐፍ ቅዱስ የምንማርበት ክፍል ላይ ነው። ሁላችሁም መጽሐፍ ቅዱሳችሁን እና የማስታወሻ ደብተሮቻችሁን፣ ሌሎች ለዚህ ጉዳይ የምትጠቀሙባቸውን material መያዛችሁን እንዳትዘነጉ አሁንም ደግሜ አበረታታችኋለሁ። ዛሬ የምናየው ወደ ብሉይ ኪዳን ዋና ክፍል ገብተን መጽሐፍ ቅዱሳችንን ልናይ ነው። ስለዚህ ብሉይ ኪዳን ዋና ዋና ክስተቶች የተፈጸሙበትን ዘመን ምክንያት አድርገን ስንከፍለው በስድስት ከፍለነዋል። በስድስት ከከፈልናቸው የብሉይ ኪዳን ዘመናት መካከል አንደኛው ቅድመ ዘመነ አበው ብለን የከፈልነው ነው። ይኸውም ከአብርሃም መጠራት አስቀድሞ ያለውንና ከኦሪት ዘፍጥረት ምዕራፍ 1 እስከ ምዕራፍ 11 የሚሸፍነውን የመጽሐፍ ቅዱስ ክፍል ነው። ስለዚህ መጽሐፍ ቅዱሳችንን እየገለጥነው ነው ማለት ነው። መጽሐፍ ቅዱሳችንን ስንከፍት የምናገኘው ኦሪት ዘፍጥረት ነው። መጀመሪያ ከእሱ ጋር ነው የምንተዋወቀው።
ምናልባት ከዚህ በፊትም ተናግሬያችኋለሁ። ለእግዚአብሔር ቃል ካለን ክብር የተነሳ መጽሐፍ ቅዱስን ለረጅም ዘመናት በቤታችን አስቀምጠነው ይኖር የነበረና ደግሞ አውጥተን የማንጠቀምበት የማንገለገልበት ነገር ግን እንዲሁ ይሄንን ጥራዝ በክብር ብቻ አስቀምጠን የምናይበት የምንሳለምበት ሁኔታ እና በልዩ ልዩ አይነት ሁኔታዎች ላይ ደግሞ ስንገኝ የማንከፍተው ለመንካት እንኳን የምንፈራው አይነት መጽሐፍ እንደሆነ እናውቃለን፣ ይታወቃል። አሁን ግን ያ ዘመን አብቅቶ እያንዳንዳችን በእግዚአብሔር መንፈስ መሪነት የእግዚአብሔርን ቃል ከቅዱስ መጽሐፍ የምንረዳበት፣ የእግዚአብሔርን ሐሳብ የምናውቅበት፣ ሕይወታችንን በቃሉ ሚዛን የምንቀርጽበት፣ የእግዚአብሔርን ቃል የሁለንተናችን ዳኛ የምናደርግበት ዘመን ስለመጣ በዚህም እግዚአብሔርን እያከበርን መጽሐፍ ቅዱሳችሁን እንድትይዙት፣ እንድትከፍቱት፣ እንድታነቡት አሁንም ደጋግሜ አበረታታችኋለሁ። የጌታ መንፈስ ሁላችንንም ይርዳን። ኦሪት ዘፍጥረት ምዕራፍ 1 እስከ 11 ባለው ክፍል ውስጥ አራት አበይት ክስተቶችን ወይንም አራት ዋና ዋና ክስተቶችን ነው የምንዳስሰው። ወደ እያንዳንዱ ክፍል ገብተን ሁሉንም ምዕራፎች ማየት ስለማንችል ግን ዋና ዋና የሚባሉ ክስተቶችን በእነዚህ 11 ምዕራፎች ውስጥ እንመለከታለን። እነዚህ አራት ዋና ዋና ክስተቶች የመጀመሪያው ፍጥረት ነው። ፍጥረት ገና መጽሐፍ ቅዱስን ስንከፍት በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ነው የሚጀምረው። እግዚአብሔር ፈጠረ ብሎ ነው የሚጀምረው። ስለዚህ ፍጥረትን እናያለን በአንደኛው ክፍል ውስጥ። በዚህ በቅድመ ዘመነ አበው ውስጥ የምናየው ሌላኛው ክስተት ውድቀት ነው። ደግሞ ከፍጥረት በኋላ ትኩረት አድርገን ወይም መጽሐፉ ትኩረት የሚያደርግበት ውድቀት ነው። ውድቀት ምዕራፍ 3 ላይ ክቡር የሆነው ሰው እንዴት እንደወደቀ የምናይበት ታሪካዊ ክስተት አለ። እዛ ላይ ደግሞ ትኩረት አድርገን መጽሐፍ ቅዱስ ትኩረት በሚያደርግበት አቅጣጫ ጥቂት ለማየት እንሞክራለን፣ ዋና ጉዳይ ስለሆነ። ብዙዎቻችን አዳም እንደወደቀ እናውቃለን፣ ግን ከምን ላይ እንደወደቀ አናውቅም። መጽሐፍ ቅዱስ ግን አዳም የወደቀበትን መሬት ሳይሆን ከየት እንደወደቀ ከፍታውን ያሳየናል። ተጥሎ የመጣበትን ምድር መሬት እሾህና አሜኬላ የምታበቅለዋን መሬት ምድር ብቻ ሳይሆን የሚያሳየን መጽሐፍ ቅዱስ ቀድሞ የነበረበትን ሩቅ የሆነውን ከፍታ፣ አእምሮ ሊደርስበት የማይችለውን ትልቅ ከፍታ እሱን ደግሞ ያሳየናል። ስለዚህ በዚህ ትምህርታችን ውስጥ አንደኛው ዋና ትኩረት እሱ ነው። ውድቀትን እናያለን። ሌላው ምዕራፍ 6 ላይ ተሻግረን ደግሞ የጥፋት ውሃን በኖህ ዘመን የሆነውን ሌላው የመጽሐፍ ቅዱስ ዋና ክፍል ነው። እሱን እንመለከታለን። በመጨረሻ ምዕራፍ 10 ጀምሮ ደግሞ ባለው እስከ ምዕራፍ 11 ድረስ የባቢሎንን ግንብ እንመለከታለን ማለት ነው። መጽሐፍ ቅዱስ በታሪክ ታሪኮቹ በተፈጸሙበት ዋና ዋና ታሪኮቹ በተፈጸሙበት ዘመን ስንከፍለው በስድስት ዘመን ከፍለነዋል። ከነዚያ ዘመናት መካከል አንደኛው ቅድመ ዘመነ አበው ብለን የከፈልነው ነው። ይኸውም ከአብርሃም መጠራት በፊት ያለው ከኦሪት ዘፍጥረት ምዕራፍ 1 እስከ ምዕራፍ 11 ድረስ የሚዘልቀው ነው። በዚህ ውስጥ አራት ዋና ዋና ክስተቶችን እናያለን። እነዚህ ዋና ዋና ርዕሰ ጉዳዮች ፍጥረት፣ ውድቀት፣ የጥፋት ውሃ እና የባቢሎን ግንብ ናቸው። ስለዚህ ዛሬ በቀጥታ በጥቂቱ ለማየት የምንሞክረው የኦሪት ዘፍጥረት ምዕራፍ 1ን መግቢያ ነው። መጽሐፍ ቅዱስ ከኦሪት ዘፍጥረት ይጀምራል፣ ሁላችንም እናውቃለን። ኦሪት ዘፍጥረት ምን ማለት ነው? ራሱ ይሄ ርዕሱ ምን ማለት ነው? ዘፍጥረት ርዕሱ ምን ማለት ነው? መጽሐፍ ቅዱሳችን የአማርኛው መጽሐፍ ቅዱስ ኦሪት ዘፍጥረት ብሎ አስቀምጦታል። ኦሪት ዘልደትም ይባላል። ይሄ መጽሐፍ በተጻፈበት በመጀመሪያው ቋንቋ በዕብራይስጥ የዚህ መጽሐፍ ስያሜ በመጀመሪያው የሚል አማርኛ አቻ ትርጉም ያለው ነው። በመጀመሪያው የሚል። የእንግሊዘኛው መጽሐፍ ቅዱስ ደግሞ Genesis ብሎ የዚህን መጽሐፍ ስያሜ ሰጥቶታል። የእንግሊዘኛው መጽሐፍ ቅዱስ በቀጥታ የወሰደው ከሰባ ሊቃናት ትርጉም ነው። እዚያ ላይም እንደዚሁ ነው የተቀመጠው።
ሁሉም የየራሳቸው ምክንያት አላቸው። በተለይ የዕብራይስጡ የመጽሐፍ ቅዱስ ኦሪት ዘፍጥረት ርዕስ ያደረገው በመጀመሪያ የሚለው ክፍል በቀጥታ ከኦሪት ዘፍጥረት ምዕራፍ 1 ቁጥር 1 የተወሰደ ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ስለሚል፣ ከዚህም ጋር በተያያዘ ይሄ ብቻ ሳይሆን በኦሪት ዘፍጥረት መጽሐፍ ውስጥ የሁሉም ነገር ጅማሬ ስለሆነ የጅማሬ መጽሐፍ ነው። ኦሪት ዘፍጥረት የጅማሬ መጽሐፍ ነው። ሰማይና ምድር የተጀመሩት በዚህ መጽሐፍ ውስጥ ነው። ብርሃንና ጨለማ የተጀመሩት በዚሁ መጽሐፍ ውስጥ ነው። የውሃ አካላትና ጠፈር ተጀምሯል ብለን የምንናገረው በዚህ መጽሐፍ ውስጥ ነው። የምድርና የእጽዋት፣ የፀሐይና የጨረቃ የከዋክብት፣ በባህር በአየር ላይ የሚንቀሳቀሱ ልዩ ልዩ ሕያዋን ፍጥረታት፣ ደግሞ የፍጥረት ሁሉ ቁንጮ ራስ፣ ጉልላት፣ መደምደሚያ የሆነው የሰው ልጅ ጅማሬ በዚሁ ክፍል ውስጥ ነው የምናየው። የኃጢአት እና የኃጢአት ውጤት፣ የኃጢአት መጀመር በዚሁ ክፍል ውስጥ ነው የምንመለከተው። የበረከት፣ የመርገም፣ የሰው ልጆች አኗኗር፣ የእነዚህን ሁሉ ጅማሬዎች የሚናገር መጽሐፍ ስለሆነ የጅማሬዎች መጽሐፍ ነው። የመጀመሪያዎች መጽሐፍ ነው። ከዚህም የተነሳ ያው መጀመሪያ የሚል ስያሜ ተሰጥቶታል። በእንግሊዝኛው መጽሐፍ ቅዱስ ወይንም የሰባ ሊቃናት ትርጉም ደግሞ ይሄንን ክፍል Genesis የሚል ስያሜ ተሰጥቶታል። ለዚህም ደግሞ ምክንያት አለው። መጽሐፍ ቅዱስ ውስጥ በኦሪት ዘፍጥረት ስለ ትውልድ የሚናገር፣ ስለ ትውልድ ጅማሬ የሚናገር፣ ስለ ትውልድ አካሄድ የሚናገር፣ ስለ ትውልድ ቆጠራ የሚናገር መጽሐፍ ስለሆነ ስለ ተለያዩ ትውልዶች ይናገራል እና ከዚህ መካከል እስኪ ጥቂቶቹን ለማየት እንሞክራለን። የመጽሐፉ ስያሜ የመጣበትን፣ ስያሜ የተሰጠበትን ነገር ለማየት ማለት ነው። ስያሜውን የሰጡበት ምክንያት ከኦሪት ዘፍጥረት ምዕራፍ 2 ቁጥር 4 ላይ ሲጀመር ስለ ምድር ልደት ይናገራል ማለት ነው። ስለ ምድር ልደት እግዚአብሔር አምላክ ሰማይና ምድርን ባደረገ ቀን በተፈጠሩ ጊዜ የሰማይና የምድር ልደት ይህ ነው ይላል። የምድር ልደት። በምዕራፍ 5 ቁጥር 1 ላይ ደግሞ የአዳም የትውልዱ መጽሐፍ ይህ ነው ብሎ ይናገራል። ስለ አዳም ትውልድ ይናገራል። በምዕራፍ 6 ቁጥር 9 ላይ ደግሞ ስናነብ ኖህ በትውልዱ ጻድቅ ነበረ ይላል። በመጽሐፍ ውስጥ ስለ ትውልድ የሚናገሩ ብዙ እንደዚህ አይነት አንኳር አንኳር ሐሳቦች አሉ። እንደገና በምዕራፍ 10 ቁጥር 1 ላይ ደግሞ አልፋችሁ ስትመለከቱ የኖህ ልጆች የሴም፣ የካም፣ የያፌት ትውልድ ይህ ነው። የኖህ ልጆች የሴም፣ የካም፣ የያፌት ትውልድ፣ ስለ ትውልድ ይናገራል። እዚህ ጋም በምዕራፍ 11 ቁጥር 10 ላይ፣ በምዕራፍ 11 ቁጥር 10 ላይ አሁንም የሴም ትውልድ ይህ ነው ብሎ ስለ ትውልድ ይናገራል። ደግሞ የሴም፣ የካም፣ የያፌት ትውልድ፣ የምድር ልደት፣ የአዳም ትውልድ፣ አሁን ደግሞ በዚህ ክፍል ላይ የሴም ትውልድ ብሎ ይናገራል። በምዕራፍ 11 ቁጥር 27 ላይ ደግሞ እንዲሁ የታራ ትውልድ እነሆ ብሎ የታራን ትውልድ መቁጠር ይጀምራል። በምዕራፍ 25 ቁጥር 12 ላይ፣ ኦሪት ዘፍጥረት ምዕራፍ 25 ቁጥር 12 ላይ የሳራ ባሪያ ግብፃዊቱ አጋር ለአብርሃም የወለደችው የአብርሃም ልጅ የእስማኤል ትውልድ ይህ ነው ብሎ ስለ እስማኤልም ትውልድ እንደዚሁ ይናገራል። በዚሁ በምዕራፍ 25 ቁጥር 19 ላይ ደግሞ ስትመለከቱ ድጋሚ የአብርሃም ልጅ የይስሐቅ ትውልድ ብሎ ሁለተኛውንና እንደ ተስፋው ቃል የተወለደውን የአብርሃም ልጅ የይስሐቅን ትውልድ መናገር ይጀምራል። በምዕራፍ 36 ቁጥር 1 ላይ እንዲሁ በምዕራፍ 37 ቁጥር 2 ላይ በእነዚህ ስለ ኤሳው እና ስለ ያዕቆብ ትውልዶች ይናገራል መጽሐፍ ቅዱስ ዘፍጥረት። ስለዚህ ይሄ ትውልድ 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 የሚሉ ቃላት የመጽሐፉ ርዕስ ሆነዋል። የሰባ ሊቃናት ትርጉም ከነዚህ ክፍሎች በመነሳት ለመጽሐፉ Genesis የሚለውን ትርጉም ሰጥተውታል። የእንግሊዝኛው መጽሐፍ ቅዱስ በቀጥታ ያንን ይጠቀማል። በያዝነው መጽሐፍ ቅዱሳችን ላይ ኦሪት ዘፍጥረት ይላል። ኦሪት ማለት እንጠይቃለን ብዙ ጊዜ ምን ማለት ነው? ኦሪት ማለት ሕግ፣ ፍትህ፣ ትእዛዝ ማለት ነው። ኦሪት የሚለው ቃል። ዘፍጥረት የሚለው ቃል ደግሞ እንደዚሁ ፍጥረት የሚለው ቃል መፍጠር፣ አፈጣጠር፣ ፈጠራ፣ ፍጡርነት፣ ጥንት፣ ዘር፣ ስር፣ ምንጭ፣ ልደት፣ ትውልድ በማለት ሊተረጎም ይችላል። ዘ የሚለው ቃል የግዕዝ ዘርፍ አያያዥ መስተዋድድ ነው። ስለዚህ የ እንደማለት አማርኛ አቻውን የብለን መውሰድ እንችላለን። ኦሪት ዘፍጥረት ማለት እንግዲህ የፍጥረት ሕግ፣ የአፈጣጠር ደንብ፣ የፍጥረት ስር፣ ምንጭ፣ ልደት፣ የፍጥረት ትውልድ ማለት ነው። ስለዚህ እንደ ዕብራይስጡም እንደ ግሪኩ መጽሐፍ ቅዱስ ማለት እንደ ግሪኩ ትርጉም በእንግሊዘኛም እንዳለው የዚህም ስያሜ በቀጥታ ይያያዛል ማለት ነው። በቀጥታ ይያያዛል ከርዕሳቸው አንጻር። ስለዚህ ኦሪት ዘፍጥረት የሚለው መግቢያችንን ስናየው ምን ማለት እንደሆነ ግር አይለንም ማለት ነው። እንደ ግር አይለንም። የፍጥረት ሕግ ማለት ነው። የአፈጣጠር ደንብ ማለት ነው። የፍጥረት ስር ምንጭ፣ የፍጥረት ልደት፣ የፍጥረታት ትውልድ ማለት ነው። ጥሩ። በእነዚህ ክፍሎች ውስጥ ይሄንን ያህል ከተመለከትን በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ በማለት ይጀምራል። እግዚአብሔር ይመስገን። መጽሐፍ ቅዱስ የተጻፈው ስለ እግዚአብሔር መኖር እና አለመኖር በሚነሳ ክርክር ውስጥ አይደለም የተጻፈው። መጽሐፍ ቅዱስ እግዚአብሔር አለ ብሎ ይጀምራል። ያለው እግዚአብሔር ሲፈጥር ነው መጽሐፍ ቅዱስ የሚጀምረው። መጽሐፍ ቅዱስ ስለ እግዚአብሔር መኖር ክርክር የለበትም። ወይንም መጽሐፍ ቅዱስ የእግዚአብሔርን መኖር ሊያስረዳን ሊያብራራልን የተጻፈ መጽሐፍ ሳይሆን እግዚአብሔር መኖሩን በማወጅ የሚጀምር መጽሐፍ ነው መጽሐፋችን። ያለው እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ በማለት ይናገራል። ለፍጥረት ሁሉ ምንጭ፣ ለፍጥረት ሁሉ አስገኚ፣ ፍጥረትን ሁሉ የፈጠረ እግዚአብሔር መኖሩን በማወጅ መጽሐፍ ቅዱስ ይጀምራል። እንደሚታወቀው መጽሐፍ ቅዱስ ከእግዚአብሔር ዘንድ ለኛ የተሰጠን መገለጥ ነው እና በዚህ መጽሐፍ ውስጥ ባሉ መገለጦች በመመራት ነው ስለ እግዚአብሔር የምናወራው ማለት ነው። አሁን ዛሬም በእግዚአብሔር ፍጥረት ውስጥ የእግዚአብሔር መጽሐፍ የሆነው መጽሐፍ ቅዱስ ሊያሳየን የወደደው የፈቀደው ነገር እግዚአብሔር የሁሉ ነገር ፈጣሪ መሆኑን ነው። ምናልባት ብዙዎቻችሁ አእምሮ ውስጥ አሁን ስለ ሳይንስ አንዳንድ አስተሳሰቦች ወደ ውስጣችሁ ሊመጡ ይችላሉ። በሳይንስ ዓለም ብዙ ነገር ይገመታል። ለብዙ ነገሮች መልስ ለመስጠት ይሞከራል። ጠቢባን ሳይንቲስቶች በዚያ ይደክማሉ። የራሳቸውን መላምት በብዙ ማስረጃ ለማስቀመጥ ጥረት ያደርጋሉ። እሱ መልካም ነው። ጸረ ሳይንስ የሆነ አቋም በመያዝ በዚህ አንመላለስም። ጥበብን ለጠቢባን የሚሰጥ፣ እውቀትን ለአዋቂዎች የሚሰጥ እግዚአብሔር ነው። ነገር ግን መጽሐፍ ቅዱስ የሳይንስ መማሪያ መጽሐፍ አይደለም። ስለ ሳይንስ የተናገራቸው ነገሮች ግን እውነት ናቸው። ወይንም ስለ ተፈጥሮ ያስቀመጣቸው ነገሮች ግን በሳይንስ እውነትነታቸው በየዘመናቱ እየተረጋገጠ ነው። ስለ ሰው አፈጣጠር ከየት እና እንዴት ስለ መምጣታችን፣ ስለ ምድር መኖር፣ ስለ universe ከየት መጣ ሳይንሱ የራሱ አመለካከት አለው፣ ግምቶች ያስቀምጣል። እውቀቶች በእውቀቶች እየተተኩ፣ አመለካከቶች በአመለካከቶች እየተተኩ ዛሬ ዘመን ድረስ ተደርሷል። መጽሐፍ ቅዱስ ግን የሚጀምረው ስለ ፍጥረት ከየት መጣ እግዚአብሔር ነው ብሎ ይጀምራል። እግዚአብሔር ፈጣሪ ነው ብሎ ይጀምራል። ልዑል ነው፣ ከፍ ያለ ነው፣ እንደዛ በማለት ይጀምራል። እግዚአብሔር የፍጥረት ሁሉ አባት አስገኚ መሆኑን በማስረዳትና በመግለጥ ነው። መጽሐፍ ቅዱሳችንን ገና ስንከፍት ከእግዚአብሔር ሕልውና ከእግዚአብሔር መኖር ጋር ነው የምንገናኘው ማለት ነው። ህልውናው መኖሩ፣ ዘላለማዊነቱና ሉዓላዊነቱ፣ የእርሱ ልዑልነት ወይንም ከፍ ማለት የእግዚአብሔር ሁሉን ቻይነት ሲገለጥ ነው የምናየው። ለፍጥረት ሲታወጅ ነው የምናየው። በምን? በመፍጠሩ። እግዚአብሔር በመፍጠሩ በማምጣቱ ኃያልነቱ፣ ታላቅነቱ፣ ከፍታው ሲገለጥ እናያለን። ወደ ዳሰሳ አካሄዳችን ሄደን በእያንዳንዱ ቀን የተፈጠሩ ፍጥረታት ምን ይመስላሉ የሚለውን ከማየታችን በፊት ግን በእግዚአብሔር ፈጣሪነት ላይ መላ መጽሐፍ ቅዱስ የሚለውን ጥቂት ነገሮች ማየት ያስፈልጋል። እግዚአብሔር ፍጥረታትን በቃሉና በመንፈሱ ፈጥሯል። በዚህ ክፍል ውስጥ ራሱ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ የሚል ቃል እናገኛለን። በእግዚአብሔር የመፍጠር ሂደት ውስጥ የእግዚአብሔር መንፈስና የእግዚአብሔር ቃል በፈጣሪነት እናያቸዋለን። እስቲ አንዳንድ የመጽሐፍ ቅዱስ ክፍሎችን ስለ ፍጥረታት የሚሉትን እናያለን በዛሬው ክፍላችን ውስጥ። ለምሳሌ በመጀመሪያ በትንቢተ ኢሳይያስ ምዕራፍ 45 ቁጥር 18 ጀምሮ እስከ ፍጻሜ ምዕራፍ ያለውን ብታነቡ ፍጥረታት በሙሉ በእግዚአብሔር እንደተፈጠሩ ይናገራል። ምዕራፍ 45 ቁጥር 18 ጀምሮ ሰማያትን የፈጠረ እግዚአብሔር እርሱም ምድርን የሰራና ያደረገ ያጸናትም መኖሪያም ልትሆን እንጂ ለከንቱ እንድትሆን ያልፈጠራት አምላክ እንዲህ ይላል፣ እኔ እግዚአብሔር ነኝ፣ ከእኔም በቀር ሌላ የለም። በስውር ወይንም በጨለማ ምድር ስፍራ አልተናገርኩም፣ በከንቱ ፈልጉኝ አላልሁም። እኔ እግዚአብሔር ጽድቅን እናገራለሁ፣ ቅንንም አወራለሁ እያለ ይናገራል። ሙሉውን እስከ ፍጻሜ ምዕራፍ ያለውን ልታነቡ ትችላላችሁ። እግዚአብሔር ሰማያትን የፈጠረ ምድርን የሰራ ያጸና ያደረገ መኖሪያ እንድትሆን ያደረጋት እግዚአብሔር ነው የሚል ነው። መጽሐፍ ቅዱስ ስለ ፍጥረት ከየት መጣ ሲናገር አስረግጦ እግዚአብሔር ነው። ፍጥረት እንዲሁ ሊገኝ አይችልም። ፍጥረት እንዲሁ ሊገኝ አይችልም። ፍጥረት ካለ ፍጥረትን የፈጠረ ፈጣሪ አለ። ፍጥረትን ያመጣ ያደረገ ያስገኘ መጽሐፍ ቅዱስ ከዛ ነው የጀመረልን። ምንም ነገር ከምንም ተነስቶ ከምንም ተደርጎ ተሰርቶ ሊገኝ በራሱ አይችልም። የመጀመሪያው ቁስ አካልም ቢሆን በእግዚአብሔር ነው የተፈጠረው። ሁሉም ነገር አምጪ አለው። እናያቸዋለን በሚቀጥሉት ክፍሎቻችን ውስጥ በኦሪት ዘፍጥረት ምዕራፍ 1 በፍጥረት ስርዓት ውስጥ እግዚአብሔር እምኀበ አልቦ ሀበቦ ያመጣቸው ካለመኖር ወደ መኖር ደግሞ ግብርም ግብር የተፈጠሩ ፍጥረታት አሉ። ካለመኖር ወደ መኖር ህልውና የተሰጣቸው አሉ። ደግሞ ከተፈጠሩት ነገሮች ውስጥም የተፈጠሩ ፍጥረታት አሉ። በሁለት ከፍለን ነው የምናያቸው። እግዚአብሔር ግን የሁሉም አስገኚ ነው።
ስራ ያለ ሰሪው ተሰርቶ አይገኝም። ስራ ካለ ስራውን የሰራው አካል አለ ማለት ነው። ፍጥረትን እያየን በሄድን ቁጥር ፈጣሪ ጋር እንደርሳለን። ፍጥረታት የእግዚአብሔር ሕልውና የእግዚአብሔር መኖር ምስክሮች ናቸው። ዳዊት ለዚህ ነው ሰማያት የእግዚአብሔር የእጆቹን ስራ ያወራሉ ብሎ የተናገረው። ስለዚህ ፈጣሪ እግዚአብሔር ነው። መጽሐፍ ቅዱስ እንደገና እነዚህ ፍጥረታት በራሱ በእግዚአብሔር መንፈስም መፈጠራቸውን እናያለን። በኢዮብ መጽሐፍ ውስጥ እስቲ አንድ ክፍል ለማየት እንሞክር። ምዕራፍ 33 ቁጥር 4 ላይ፣ ኢዮብ 33 ቁጥር 4 ላይ፣ መጽሐፈ ኢዮብ ምዕራፍ 33 ቁጥር 4 ላይ የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል አምላክ እስትንፋስ ሕይወትን ሰጠኝ እያለ ይናገራል። በዚሁ ደግሞ በኢዮብ መጽሐፍ ውስጥ በሌላ ክፍል የእግዚአብሔር መንፈስ ሰማያትን እንዴት እንደሰራ ይናገራል። ስለዚህ በፍጥረት ውስጥ እግዚአብሔር ፈጥሯል፣ የእግዚአብሔር መንፈስ ፈጥሯል፣ የእግዚአብሔር ቃል ፈጥሯል። ይሄን ማወቅ ጥሩ ነው። የእግዚአብሔርን ስሉስነት ወይንም አንዱ እግዚአብሔር በሶስት አካላት መገለጡን ከፍጥረት ስርዓት ጀምሮ እግዚአብሔር ለሰው ልጆች ራሱን በገለጠባቸው ጊዜዎች ሁሉ ውስጥ እያደገ የመጣ የእግዚአብሔር መገለጥ ነው። ይሄንን ስላሴያዊ የሆነ ዛሬ በሐዲስ ኪዳን በቀላሉ የምንረዳውን የእርሱን የሶስትነት እና አንድ መለኮት ትምህርት በፍጥረት ላይ ጀምሮ ማየት እንችላለን። የእግዚአብሔር መንፈስ ሲፈጥር መዝሙር 104 ቁጥር 30 ላይ እንደዚህ የሚል ቃል ተጽፎ እናገኛለን። ፊትህን ስትሰውር ይደነግጣሉ። ከቁጥር 28 ጀምሬ ያነባለሁ። ምግባቸውን በየጊዜው ትሰጣቸው ዘንድ እነዚህ ሁሉ አንተን ተስፋ ያደርጋሉ። በሰጣቸው ጊዜ ይሰበሰባሉ። እጅህን ትዘረጋለህ፣ ከመልካም ነገር ይጠግባሉ። ፊትህን ስትሰውር ይደነግጣሉ። ነፍሳቸውን ታወጣለህ፣ ይሞታሉ፣ ወደ አፈራቸውም ይመለሳሉ። መንፈስህን ትልካለህ፣ ይፈጠራሉም፣ የምድርንም ፊት ታድሳለህ ይላል። የእግዚአብሔር መንፈስ ይፈጥራል፣ ፈጣሪ ነው። በፍጥረት ውስጥ እግዚአብሔር በመንፈሱ ፍጥረታትን ፈጥሯል። በመጀመሪያ እንደምናየው እዚያ ምድር ቅድም ባነበብኩላችሁ ዘፍጥረት ምዕራፍ 1 ላይ ቁጥር 2 የእግዚአብሔር መንፈስ በውሃ ላይ ሰፎ እንደነበረ እናያለን። ቅርጽ የለሽ እና ባዶ የነበረችዋን ምድር ለመሙላት፣ ቅርጽ ለመስጠት፣ ውበት ለመስጠት የእግዚአብሔር መንፈስ በውሃ ላይ ሰፎ እናየዋለን። ልክ ዶሮ እንቁላሏን እንደምትታቀፍ እና ሙቀት በመስጠት እንዲፈለፈሉ እንደምታደርጋቸው የእግዚአብሔር መንፈስ ገና በመጀመሪያው በፍጥረት ላይ በውሃ ላይ ሰፎ ቅርጽ አልባና ባዶ ጨለማ ለነበረችዋ ምድር ቅርጽን በመስጠትና ሕይወትን በመስጠት በመፍጠር በእግዚአብሔር የመፍጠር ጊዜ የእግዚአብሔር መንፈስ በፈጣሪነት እናየዋለን። መዝሙር 33 ቁጥር 6ም መዝሙር 33 ቁጥር 6 ላይም እንደዚሁ የእግዚአብሔር ቃል ሲናገር እንደዚህ ይላል። መዝሙር 33 ቁጥር 6 የባህርን ውሃ እንደ ረዋት የሚሰበስበው፣ ቀላዮችን በመዝገቦች የሚያኖራቸው፣ ምድር ሁሉ እግዚአብሔርን ትፍራው፣ በዓለም የሚኖሩ ሁሉም ከእርሱ የተነሳ ይደንግጡ። እርሱ ተናግሯልና ሆኑም፣ እሱ አዘዘ ጸኑም ይላል። እግዚአብሔር በፍጥረቱ ላይ ምን ያክል ልዑልና ኃያል እንደሆነ፣ የፍጥረት ባለቤት እንደሆነ፣ ፍጥረትን የሚያዝ እንደሆነ በዚህ ክፍል ላይ እናያለን። እግዚአብሔር በመንፈሱ ፍጥረታትን እንደፈጠረ ሁሉ እግዚአብሔር በቃሉም ፍጥረታትን ፈጥሯል። አሁን በምናያቸው በኦሪት ዘፍጥረት ምዕራፍ 1 ክፍል ላይ ደጋግመን እንደምናያቸው እግዚአብሔር ፍጥረታትን እንዴት ነው የፈጠረው? በቃሉ ይሁን በማለት ፍጥረታትን ፈጥሯቸዋል። ብርሃን ይሁን ሲል ብርሃን ሆነ የሚል ቃል ተጽፎ እናገኛለን። እግዚአብሔር ፍጥረታትን በማዘዝ ቃልን በማውጣት በቃሉ ፍጥረታትን ፈጥሯል። በአካላዊ ቃሉ ማለት ነው። ፍጥረት የመጡት በእግዚአብሔር ቃል ታዘው ነው። ፍጥረት የተገኙት የእግዚአብሔር ቃል ሲያዛቸው ነው። ሕልውናቸውን ይዘው የተገኙት። እግዚአብሔር ብርሃኑን ቀን ብሎ ጠራው፣ ደግሞ ጨለማውን ሌሊት ብሎ ጠራው ይላል። ባለቤትነቱን የሚያሳይ ነው። እግዚአብሔር አንድን ነገር መጥራት የራስ መሆኑን የሚያሳይ ቃል ነው። እግዚአብሔር ፍጥረታትን በቃሉ ስለፈጠራቸው የኔ ብሎ ይጠራቸዋል፣ ኑ ይላቸዋል ማለት ነው። በቃሉ እንዲሆኑ ስላደረጋቸው በቃሉ ደግሞ ያዛቸዋል። ይሄንን መላ የመጽሐፍ ቅዱስ ክፍል ያስረዳል። መላ የመጽሐፍ ቅዱስ ያስረዳል። ጥቂቱን እንኳን ለማየት ብንሞክር በዕብራውያን መጽሐፍ ምዕራፍ 11 ቁጥር 3 ላይ ሐዋርያው ጳውሎስ ዕብራውያን ምዕራፍ 11 ቁጥር 3 ላይ እንደዚህ ይላል። ከቁጥር 1 ጀምሮ ስለ እምነት ነው የሚናገረው። የእምነትን ትርጉም ያስቀምጣል። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ካለ በኋላ የሚታዩት ሁሉ ከሚታዩት እንዳልሆነ በእምነት እናስተውላለን ለሚለው ማስረጃን ሲያቀርብ ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህ የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን ይላል። ዛሬ የምናየው የአጽናፈ ዓለም የምናያቸው ከዋክብት፣ ፀሐይ፣ ጨረቃ፣ ምድር፣ ባህር እና መላዋ በአይናችንም የማናያቸው የተለያዩ ልዩ ልዩ ፍጥረታት በእግዚአብሔር ተፈጥረዋል። ግን እነዚህን የሚታዩ ግዑዛን ፍጥረታት እና በአይናችን የማናያቸውም ግን ፍጥረታት የሆኑት በሙሉ የተፈጠሩት ከሚታየው ነገር አይደለም። በአይናችን ልናየው ልንመረምረው ከማንችለው ከእግዚአብሔር ቃል በእግዚአብሔር ቃል ተፈጥረዋል። ዓለሞች የተዘጋጁት በእግዚአብሔር ቃል እንደሆነ እኛ በእምነት እናስተውላለን። የዛሬውን ክፍል ከመደምደማችን አስቀድመን ግን እነዚህ ሁሉ ፍጥረታት ወደ መኖር የመጡት ወደ መሆን የመጡት እግዚአብሔር ፈጣሪ ስለሆነ ነው። እግዚአብሔር ፈጣሪ ስለሆነ ነው እና መጽሐፍ ቅዱስ ስናጠና የእግዚአብሔርን ቃል ስናይ እግዚአብሔር ፈጣሪነቱን ስንመለከት ልባችን በተስፋ ይሞላል። መጽሐፍ ቅዱስንም እጅግ አድርገን እንድናከብረው እንድንወደው ያደርገናል። ምክንያቱም እግዚአብሔር እውነትም የፍጥረት ባለቤት ነው። ፍጥረትን የሚያዝ እግዚአብሔር ነው። ፍጥረትን የሚያስተዳድር እግዚአብሔር ነው። በፍጥረት ላይ ልዑል እግዚአብሔር ነው። ፍጥረታት ከእግዚአብሔር ቁጥጥር ውጭ አይደሉም። ፍጥረታት በራሳቸው ሆነው አልተገኙም። በፍጥረታት ውስጥ ጣልቃ የመግባት ስራ የእግዚአብሔር ስራ። መላ መጽሐፍ ቅዱስን ስናነበው ወቅት የሚያፈራርቀው እግዚአብሔር ነው። ለምድር ዝናብን የሚሰጠው እግዚአብሔር ነው። ዝናብ ሰዎች አጥንተው እንዴት እንደሚዘንብ ሊያውቁ ይችላሉ። እኛ ግን መጽሐፍ ቅዱስን ስናጠና ዝናብን እግዚአብሔር ለምድር እንደሚሰጥ እናውቃለን። ወቅቶች የሚያፈራርቅ ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት፣ ስለ ልዩ ልዩ ፍጥረታት ብናነሳ እነዚህ ሁሉ ፍጥረታት የሚያመሰግኑት ለክብሩ የፈጠራቸው እንደሆኑ እናስተውላለን። ደግሞ ዛሬ እንደ መጽሐፍ ቅዱስም ተማሪ ልባችንን ከፍተን በበራልን የወንጌል ብርሃን ይህንን እውነት ስንመለከት ይሄ ፍጥረት የኛ አባት መሆኑ ነው። ይሄ ሁሉ ፍጥረት የኛ አባት የፈጠራቸው መሆኑ ያስገርማል። ልባችን በተስፋና በደስታ ይሞላል። ይሄን ሁሉ ፍጥረት ለክብሩ ፈጥሯል። ይሄን ሁሉ ፍጥረት ለክብሩ ፈጥሯል። ይሄን ሁሉ ፍጥረት የሚያስተዳድረው፣ ደግፎ የያዘው፣ የሚያኖረው፣ ለፍጥረት ሁሉ የሚራራው እርሱ የኛ አባት ነው። ይሄ ደስ ይለናል። እርሱ የኛ አባት ነው። ለኛ ግን አባት ነው። በክርስቶስ ኢየሱስ በኩል አባት ሆኖናል ማለት ነው።
ለመደነቅም ደግሞ ብንፈልግ ይሄንን ፍጥረታት እነዚህን ፍጥረታት ወደ መሆን ያመጣቸው ደግሞም ደግፎ የያዛቸው የመፈጠራቸውም ደግሞ ምክንያት የሆነው እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ መሆኑ ነው። ሊያድነን የመጣው ስለ ሁላችን ኃጢአት እርቃኑን የተሰቀለው ደግሞ ወደ መቃብር የወረደው ይሁዳ የሸጠው ሰዎች ምራቃቸውን የተፉበት ለፍርድ ጲላጦስ ፊት የቆመው ቤተልሔም ተጥሎ እንደ ሕፃናት እያለቀሰ የእናቱን ጡት የለመነው ኢየሱስ ክርስቶስ ዓለማት የተፈጠሩበት ቃል ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1ን እየተነጋገርን ጌታችን ኢየሱስ ክርስቶስን ማየት እንችላለን። መጽሐፍ ቅዱስ የማጥናታችንም ዓላማ ኢየሱስ ክርስቶስን የበለጠ እንድናከብረው ስለሆነ ወንጌላዊ ዮሐንስ በምዕራፍ 1 ላይ የጻፈው አስገራሚ ነገር ነው። አስገራሚ መግቢያ ነው። ለወንጌሉ መግቢያ ያደረገው ስለ ጌታ ኢየሱስ ክርስቶስ ማንነት ሲናገር በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበር፣ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም ይላል። ያለ ቃል አልሆነም። የዕብራውያን መጽሐፍ ጸሐፊ በምዕራፍ 1 ቁጥር 2 ላይ ስለ መገለጥ ሲናገር እግዚአብሔር አስቀድሞ በብዙ አይነት በብዙ ጎዳና ለአባቶቻችን በነቢያት ራሱን ከገለጠ በኋላ በመጨረሻ ግን ለእኛ እንዴት እንደተገለጠ ሲናገር ዓለማትን በፈጠረበት ሁሉን ወራሽ ባደረገው በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። እርሱ ዓለማት የተፈጠሩበት ቃል ነው። እውነት ነው። ዛሬ ኢየሱስ ክርስቶስ በስጋ እና በደም ተካፍሎ በምስሉ እንደ ሰው ተገኝቶ ከኃጢአት በቀር በነገር ሁሉ እኛን ሆኖ እኛን ከገባንበት የዘላለም ጨለማ ለማውጣት ተገልጧል። እርሱን ነው የምናውቀው የምናምነው። ጌታችን ሆኗል፣ መድኃኒታችን ሆኗል፣ ተስፋችን ሆኗል፣ ወንድማችን ሆኗል፣ የቅርባችን ሆኗል፣ የኛ ሆኗል። ነገር ግን ከዘላለም የነበረ ቃል ነው። ዓለማት የተፈጠሩበት ቃል ነው። ዓለሞች የተዘጋጁበት ቃል ነው። ዓለሞች ወደ መኖር የመጡበት ቃል ነው። ሰማያት ምድር የተፈጠሩበት ቃል ነው። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። እንዴት ይገርማል ይሄን ማወቅ! እንዴት ይደንቃል ይሄን ጥበብ መረዳት! በቆላሲስ መጽሐፍ ምዕራፍ 1 ቁጥር 16 ላይ በቆላሲስ መጽሐፍ ሐዋርያው ምዕራፍ 1 በመልእክቱ ላይ ምዕራፍ 1 ቁጥር 16 እንደዚህ ይላል። ወደ ቆላሲስ ሰዎች ምዕራፍ 1 ቁጥር 16 እርሱም የማይታይ አምላክ ምሳሌ ነው፣ የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረታት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። እርሱ ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥሟል ይላል። ክብር ምስጋና ለስሙ ይሁን። ስለዚህ እርሱ አልፋ ነው እያለን ነው። እርሱም ደግሞ ኦሜጋ ነው። እርሱ መጀመሪያ ነው፣ እርሱ መጨረሻ ነው። ሁሉ በእርሱ ተፈጥሯል፣ ሁሉም ደግሞ ለእርሱ ነው የተፈጠረው። ስለዚህ እግዚአብሔር በቃሉ ፍጥረታትን ፈጥሯል። እግዚአብሔር በመንፈሱ ፍጥረታትን ፈጥሯል። ፍጥረታት ፈጣሪ አላቸው፣ አስገኚ አላቸው፣ ምንጭ አላቸው። የሁሉ ደግሞ ፍጥረት የመፈጠር ምክንያት ለእግዚአብሔር ክብር እንዲሆኑ ነው። ለእግዚአብሔር ክብር እንዲሆኑ ነው። ፍጥረታት ያመሰግኑታል፣ እውነት ያገኑታል፣ ከፍ ከፍ ያደርጉታል። የተለያዩ የመጽሐፍ ቅዱስ ክፍሎችን ብናነብ ፍጥረታት ለእግዚአብሔር ይገዛሉ፣ ስለ እርሱም ይመሰክራሉ። በእግዚአብሔር መገለጥ ውስጥ ፍጥረታት የእግዚአብሔርን መኖር ሕልውናውን መስካሪዎች ናቸው። እዚህ ጋር የሆነው የተገኘ ነው ያመጣን ያስገኘን አካል አለ ብለው ያወራሉ። ስለዚህ በመጀመሪያው የብሉይ ኪዳን ዳሰሳ ክፍላችን ውስጥ ቅድመ ዘመነ አበውን ስናይ የምናገኘው ፍጥረት ነው። ለፍጥረት ደግሞ ፈጣሪ አለው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርን፣ ሰማይን፣ በውስጧ ያለው ሰራዊትን በሙሉ የፈጠረው እግዚአብሔር ነው። ምን እያልን ነው? ፍጥረታት ያስገኛቸው፣ የፈጠራቸው፣ ያመጣቸው እግዚአብሔር ነው። መጽሐፍ ቅዱስ ስለ እግዚአብሔር መኖር ጥያቄ ምልክት ውስጥ ገብቶ አያውቅም። እግዚአብሔር አለ ብሎ የሚጀምር መጽሐፍ ነው። እግዚአብሔር አለ ያለው እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። ስለዚህ ስለ ፍጥረት ስናወራ ልዑል የሆነ፣ ቅዱስ የሆነ፣ ከሁሉ በላይ ከፍ ያለ፣ ያልተፈጠረ፣ ለፍጥረት መገኘት ምክንያት የሆነ፣ የጸና፣ የማይለዋወጥ ግን በፍጥረት ላይ ስልጣን ያለው፣ በመንፈሱና በቃሉ ፍጥረታትን የፈጠረ አንድ እግዚአብሔር በፍጥረት መጽሐፍ መጀመሪያ ላይ እናያለን። ፍጥረትን ካለመኖር ወደ መኖር የሚያመጣ፣ ካለመታየት ወደ መታየት፣ ካለመገኘት ወደ መገኘት የሚያመጣ ፈጣሪ እናገኛለን። የኛ አባት ነው እርሱ። ክብር ለስሙ ይሁን። ስለዚህ ዛሬ የመጀመሪያዋን ቁጥር እንዲሁ ወደ ትምህርታችን መግቢያ እንዲሆን ለማየት ሞክረናል። ስለዚህ በእነዚህ በኦሪት ዘፍጥረት ምዕራፍ 1 ውስጥ ከቁጥር 1 ጀምሮ እስከ ቁጥር 31 ባለው ምዕራፍ 1ን በሚቀጥለው ጊዜ ለማየት እንሞክራለን። ከሰው አፈጣጠር ጋር በተያያዘ እግዚአብሔር በእነዚህ ቀናት ውስጥ በ6 ቀናት ማለት ነው ልዩ ልዩ ፍጥረታትን ፈጥሯል እግዚአብሔር። ሌላ ምዕራፍ አናገኝም መጽሐፍ ቅዱስ ውስጥ ስለ ፍጥረታት፣ ስለ ግዙፋን ፍጥረታት፣ ስለ ረቂቃን ፍጥረታት፣ ስለ ሰማይ፣ ስለ ምድር፣ ስለ ልዩ ልዩ ትልልቅ ፍጥረታት አንድ ምዕራፍ ብቻ ነው የሰጠው። ምንም ማድረግ አይቻልም። መጽሐፍ ቅዱስ ዋና ጉዳዩ ዋና ትኩረቱ የኔና የእናንተ ጉዳይ ስለሆነ ወደዚያ ይሸጋገራል። ስለዚህ በዚሁ በአንድ ምዕራፍ ውስጥ እግዚአብሔር ፍጥረታትን እንዴት እንደፈጠረና እንዳደራጃቸው፣ እንዲኖሩም እንዲሆኑም እንዴት እንዳደረጋቸው ለማየት እንሞክራለን። ዛሬ በነበረን ክፍለ ጊዜ ውስጥ የረዳንና ያገዘን ደግሞ ጸጋውን ያበዛልን እግዚአብሔር አምላካችን ስሙ ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ሁላችሁም መጽሐፍ ቅዱሶቻችሁን እንድታነቡ፣ ከመጽሐፍ ቅዱሶቻችሁ ጋር በጣም ዝምድና ቁርኝት እንድትፈጥሩ፣ መጽሐፍ ቅዱሳችን የእግዚአብሔር ቃል ስለሆነ እግዚአብሔርን ለመስማት ሁልጊዜ ኢየሱስ ክርስቶስን ለማድነቅና ለማግነን ሁልጊዜ መጽሐፍ ቅዱሶቻችሁን እንድትከፍቱ በክርስቶስ ኢየሱስም ፍቅር እለምናችኋለሁ። እግዚአብሔር አምላክ ሁላችሁንም ይርዳ።